ዛሬ ሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ አቤቱ ሕይወታችንን አድስ በሚል ርዕስ የእግዚአብሔርን ቃል ላካፍላችሁ በፊታችሁ ቀርቤያለሁ። እግዚአብሔር ምሕረትና ቸርነቱን አብዝቶልን በእንዲህ አይነት ሁኔታ ለመገናኘት እድሉን አግኝተናል። ወደ ቀጣዩ ፕሮግራም ከመሄዴ በፊት ሁለት ማስታወቂያዎች ይኖሩኛል። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን ዛሬ ለመጀመሪያ ጊዜ በዚህ ፕሮግራም ላይ ለመካፈል የመጣችሁ page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ፕሮግራሞቹን ታገኛላችሁ። ስለዚህ page ኡን follow ማድረጋችሁን አትርሱ። ሁለተኛው ማስታወቂያ ደግሞ ለሌሎች ደግሞ share ማድረግ፣ ለአንድ ሰው መፈወስ፣ መጽናናት፣ መባረክ፣ መታደስ እግዚአብሔር እናንተን በዚህ social media በመገኘታችሁ ብቻ ምክንያት አድርጎ ሊጠቀማችሁ ስለሚችል share ማድረጋችሁን አትርሱ። ሌላው ከዚህ ጋር በተያያዘ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አገልግሎት መስጠት ጀምራለች። ለዚህ አጥቢያ ቤተክርስቲያን እንግዲህ ብዙ መሰረታዊ የሚባሉ ነገሮች አልተሟሉም። እግዚአብሔር ረድቶን ዓመት ሊሞላን ነው ፕሮግራሙን ከጀመርን። መሰረታዊ ነገሮችን ለማሟላት ደግሞ እግዚአብሔር በባረካችሁ መጠን ይህንን የከበረውን የእግዚአብሔርን መንግስት ስራ በገንዘብ መደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ማንኛውም ደግሞ ጥያቄ ቢኖራችሁ ጥያቄያችሁን ላስተናግዳችሁ በጣም ዝግጁ ነኝ። ዛሬ ላካፍላችሁ የተዘጋጀሁበት ርዕስ ሀሳብ የሚገኘው ኢሳይያስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 18 ያለውን ክፍል ነው የማነብላችሁ ማለት ነው። እስቲ ይህንን ክፍል መጽሐፍ ቅዱስ የያዛችሁ ሰዎች አውጥታችሁ ከኔ ጋር አንብቡ። አውጥታችሁ ከኔ ጋር አንብቡ። ደግሞ እግዚአብሔር በዚህ ቃል አማካይነት ለውስጥ ለነፍስ ለመንፈሳችን የሚያስተላልፈውን ድምፅ ሰምተን ስለ ነፍሳችን በእግዚአብሔር ፊት፣ ስለ ነፍሳችን ስለ ሕይወታችን መታደስ በእግዚአብሔር ፊት የምንጸልይበት ጊዜ ይኖረናል። ስለዚህ መጽሐፍ ቅዱስ የያዛችሁ በደንብ እንድትከታተሉኝ በጌታ ፍቅር ጠይቃለሁ። ስለዚህ ይህን ቃል ከተከፋፈልን በኋላ አብረን እንጸልያለንና እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በይሁዳ ነገስታት በኦዝያንና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግኩ፣ እነርሱም አመጹብኝ። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ኃጢአተኛው ወገንና በደል የተሞላበት ሕዝብ፣ የክፉዎች ዘር ርስትን የምታደርጉ ልጆች ሆይ ወየውላችሁ፣ እግዚአብሔርን ትተዋልና የእስራኤልንም ቅዱስ አቃለዋል፣ ወደ ኋላቸውም እየሄዱ ተለይተዋል። ደግሞስ ዓመፃ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስልና እብጥ የሚመግልም ነው። አልፈረጠም፣ አልተጠገነም፣ በዘይትም አልለዘበም። ምድራችሁ ባድማ ናት፣ ከተሞቻችሁ በእሳት ተቃጠሉ። እርሻዎቻችሁም በፊታችሁ ሌሎች ይበሉታል። ባዕድ እንዳፈረሳት ምድር ባድማ ሆናለች። የጽዮን ሴት ልጅ ሆይ፣ በወይን ቦታ እንዳለ ዳስ፣ በዱባም አትክልት እንዳለ ጎጆ፣ እንደተከበበችም ከተማ ሆና ቀረች። የሰራዊት ጌታ እግዚአብሔርን ዘርን ባያስቀርልን ኖሮ እንደ ሶዶም በሆንን እንደ ጎሞራም በመሰልን ነበር። እናንተ የሶዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የጎሞራ ሕዝብ ሆይ የአምላካችሁን ሕግ አድምጡ። የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መሥዋዕትንና የፍሪዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህ የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ፣ ዕጣኔም በእኔ ዘንድ አጸያፊ ነው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወደድኩም፣ በደልንም የተቀደሰውንም ጉባኤ አልታገስም። መባችሁንና በዓሎቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳችሁም ደክሜአለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናንም ብታበዙ አልሰማችሁም፣ እጃችሁም ደም ተሞልቷል። ታጠቡ፣ ሰውነታችሁን አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መሥራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደግ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል ይላል የእግዚአብሔር አፍ ይህንን ተናግሯልና ይላል። እግዚአብሔር በቃሉ ምንድን ነው የሚለው የሚለውን ጥቂት የእግዚአብሔርን ሐሳብ ካካፈልኳችሁ በኋላ አብረን እንጸልያለን። ኢሳይያስ ማለት እግዚአብሔር እስራኤላውያን ከመማረካቸው በፊት ካስነሳቸው ለ12ቱም የእስራኤል ነገድ፣ ለሰሜኑም ለደቡቡም የእስራኤል ነገድ ታላላቅ ትንቢታዊ መልእክቶችን ካስተላለፉ ነቢያቶች መካከል አንዱ ነው። ሰሜኑ የእስራኤል ነገድ በ722 ወደ አሶር በሚማረክበት ጊዜ 10ሩ የእስራኤል ነገድ መማረኩን በዓይኑ የተመለከተ፣ በዓይኑ ያየ፣ ደግሞም አስቀድሞ ያስጠነቀቀ፣ ባለመታዘዛቸው ምክንያት ደግሞ ሊመጣባቸው ያለውን ነገር ዝርዝር የሆነ ነገር የተናገረው ነቢይ ነቢዩ ኢሳይያስ ይባላል። ነቢዩ ኢሳይያስ ለእስራኤል ታላቅ ነቢይ ከመሆኑም ባሻገር በብሉይ ኪዳን ዘመን ስለ መሲሁ መምጣት አስቀድሞ ትንቢት ከተናገሩ ታላላቅ ነቢያቶች መካከል የመጀመሪያው ነቢይ ነው። ኢሳይያስ በተነሳበት ዘመን እስራኤል በዙሪያው ካሉ ጠላቶቿ ድና እንደገና ውስጧ በሰላም ሆኖ እግዚአብሔር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ በምድሪቱ ላይ ዓይኑን ከማድረጉ የተነሳ፣ አየሩ የተባረከ ከመሆኑ የተነሳ የምድርን ፍሬ እየበሉ እየጠጡ ስኬታማ የሆነ ሕይወት እየመሩ የነበረበት ጊዜ ነው። ጊዜው በእስራኤል ታሪክ ላይ ወርቃማ ጊዜ በመባል ይታወቃል። ወርቃማ ጊዜ ማለት በዙሪያቸው ካሉ ጠላቶቻቸው ያረፉበት፣ ውስጣቸው ስኬት በስኬት የሆኑበት፣ ከልባቸው መሻት በላይ ያገኙበት፣ እግዚአብሔር ፊቱን አዞረልን ብለው የሚደሰቱበት ወርቃማ ጊዜ፣ ከምን ጊዜውም በላይ ወርቃማ ጊዜ የሚባለው የእስራኤል ዘመን ቢኖር ኢሳይያስ የተነሳበት ዘመን ነው። ወርቃማ ዘመን። ወርቃማ ዘመን ሁልጊዜ በነጋ በጠባ የሚገኝ አይደለም። ከዓመት እስከ ዓመት የሚሆን አይደለም። በሕይወት ዘመን ከሕይወት ጅማሬ እስከ ሕይወት ፍጻሜ የሚሆን አይደለም። ወርቃማ ዘመን በሕይወታችን አልፎ አልፎ የሚሆን ነው። እስራኤላውያን ይህንን ወርቃማ ዘመን እንዳጋጣሚ ከብዙ ጦርነት በኋላ፣ ከብዙ ትግል በኋላ፣ ከብዙ ብዙ መከራ በኋላ ያገኙት ጊዜ ነበረ። በዚህ ወርቃማ ጊዜ ግን ከእግዚአብሔር ጋር የተላለፉበት ጊዜ ነበር። እግዚአብሔር በመካከላቸው ሳይኖር እግዚአብሔር ይኸውና በመካከላችን አለ እያሉ በከንቱ እየታመኑ፣ የሚበላውን የሚጠጣውን እየቆጠሩ፣ በዙሪያቸው ካለው ጠላት ማረፋቸውን እየዘረዘሩ፣ ስኬታቸውን አንድ ሁለት ሶስት እያሉ የሚያጣጥሙበት የነፃነት ጊዜያቸው ነበረ። በዚህን ጊዜ እግዚአብሔር ግን እንደዚህ አለ፣ በስጋ ስኬታማ ናችሁ፣ በመንፈሳዊ ሕይወታችሁ ግን ከኔ ጋራ totally ተላልፋችኋል። ለእናንተ ነገር ሁሉ የተሳካና የተከናወነ ነው የሚመስላችሁ። ከኔ ጋር ያለው ግንኙነታችሁ ደግሞ ምን ሆኗል? ተበላሽቷል እና ተመለሱ ነው የሚለው። የሚገርመው ነገር ልንገራችሁ አይደለም? የስደትና የመከራ ጊዜ ለሰው ወደ እግዚአብሔር እንዲቀርብ ያደርገዋል። የምቾትና የቅንጦት ጊዜ፣ የሰላምና የነፃነት ጊዜ ግን ሰው ለእግዚአብሔር ጀርባውን እንዲሰጥ ነው የሚያደርገው። ታስታውሳላችሁ፣ በኢትዮጵያ ታሪክ፣ በቤተ ክርስቲያን ታሪክ ኢህአዴግ ከመምጣቱ በፊት የነበረው ስደት አማኞች ስር ሰደው አድገው የምስራቹን ወንጌል በብዙ መስዋዕትነት እንዲሰብኩ፣ ለወንጌል ምስክርነት እንዲጸኑ አድርጓቸዋል። ከውጭ የሚመጣው ስደት ሁልጊዜ ቤተ ክርስቲያንን ያጠነክራታል፣ ይተክላታል፣ ምስክር እንድትሆን ነው የሚያደርጋት። ስለዚህ የውጭ ስደት ለቤተ ክርስቲያን ስጋት አልነበረም። ግን ከ1983 በኋላ ኢህአዴግ የሃይማኖትን ነፃነት ለኢትዮጵያ ካበሰረ በኋላ ሁሉም ከየጓዳ ጎድጓዳው ወጥቶ ነፃነቱን በሚያጣጥምበት ጊዜ ከቀን ወደ ቀን የተሻለ ነገር ይመጣል ብለው ብዙ ሰዎች ተስፋ እያደረጉ ባሉበት ጊዜ በነፃነቱ ወንጌል ከዳር እስከ ዳር ተሰበከ። ብዙ ሰዎች ወደ ቤተ ክርስቲያን መጡ። ነፃነቱ ለብዙ ሰዎች መዳን ምክንያት ሆነ። ብዙ ሚዲያዎች ተከፈቱ። Social media ው በነፃነት ሆነ። ብዙ አገልጋዮች ተነሱ። ነገር ግን ነፃነቱ ብዙ ያመጣብን ጣጣ እንዳለ ብዙዎቻችሁ ታውቃላችሁ። እንግዲህ ይሄ የነፃነቱ ዘመን ይቅርና እንደገና ያ የስደቱ ዘመን ይምጣ እያልከን ነው ወይ ካላችሁኝ፣ እያልኳችሁ አይደለም። ይኸውላችሁ ነፃነትን ከኃላፊነት ጋር ካልያዝነው በቀር ነፃነት ባርነት ነው። ነፃነት ባርነት ነው። ነፃነትን በአግባብ ካልያዙ ነፃነት ያዘናጋል። ወርቃማ ዘመን ያዘናጋል። ስኬት ያዘናጋል። እግዚአብሔር ከሰው ጋር ሳይሆን ሰው በከንቱ እግዚአብሔር ከኔ ጋራ ነው እያለ እንዲታመን ያደርገዋል። ዛሬ በምድራችን ላይ ወገኖቼ ሆይ በጣም ብዙ ነገሮች እየተሰሙ ያለበት ጊዜ ነው። እያንዳንዳችሁ በዚህ ፕሮግራም ላይ እኔን የምትከታተሉ ሰዎች እያንዳንዳችሁ የምተነፍሱበትን አታችሁ ነው እንጂ ከጠዋት እስከ ማታ ድረስ ብዙ በዓይናችሁ ፊት ጥሩ ያልሆነ፣ በጆሮአችሁ ጥሩ ያልሆነ ነገር ነው የሚሰማው። ሰው ሁሉ እንደተቀሰፈ፣ ከላይ ከፀጉር እስከ ጥፍሩ ድረስ የተቀሰፈ እስኪመስለው ድረስ ሕመም ስሜት ይሰማዋል። ለሰው የማይነግረው። ሲነጋ ለምን ነጋ ይላል። ሲመሽ ለምን መሸ ይላል። ሲነጋ በመሸልኝ ይላል። ሲመሽ በነጋልኝ ይላል። በረፍቱ ሰዓት እረፍት የለውም። በስራ ሰዓት ሰላም የለውም። የሚሰማችሁ ነገር እንዳለ እርግጠኛ ነኝ። ውስጣችሁ ያረጋግጥላችኋል። ቀድሞ የምንቦርቅበት ደስታ፣ ቀድሞ የምንለማመደው ሰላም በውስጣችን የለም። ሁከት በሁከት ነው።
ገና ለገና ምን ይሆንብኛል እያልን አስተማማኝ በሆነ ስፍራ ላይ እንኳን ያለን ሰዎች ስጋት በስጋት፣ ያለውም ይሰጋል፣ የሌለውም ይሰጋል፣ ያገኘም ይሰጋል፣ ያጣም ይሰጋል፣ ጤነኛውም ይሰጋል፣ ህመምተኛውም ይሰጋል፣ ተማሪው ይሰጋል፣ ሕፃናቱ ይሰጋል፣ ወላጅ ይሰጋል። በምድራችን ላይ እየሆነ ያለው ነገር ብዙ የሚያስደነግጥ፣ ብዙ የሚያስፈራ፣ ጆሮን ለሚሰማ ሁሉ ጆሮን ጭው የሚያደርግ ክፉ የሆነ ነገር እየታየ እየተሰማ ያለበት ጊዜ ነው። ወገኖቼ፣ ዛሬ እግዚአብሔር አምላክ የሕይወታችንን መታደስ ይፈልጋል። ከሱ ጋር እርቅ እንድናደርግ ይፈልጋል። ከሱ ጋር እንድንስማማ ይፈልጋል። ውስጣዊ ጤናማነት እንድናገኝ ይፈልጋል። የውስጥ መታደስን ይፈልጋል። ወገኖቼ፣ ውጩ ሰላም ስለሆነ፣ በስጋ ሰላም ስለሆነ ውስጥ ሰላም ነው ማለት አይደለም። ከስጋ ደዌ መንፈሳዊ ደዌ ይበዛል። ከስጋ ፈተና መንፈሳዊ ፈተና ይበዛል። ስለዚህ እግዚአብሔር አምላክ ወደ ሕይወት ጎዳና እንዲመልሰን፣ ልባችንን በሱ ፊት እንድናፈስ፣ ከምን ጊዜውም በላይ የምንዘምርበት ጊዜ አይደለም። የምንቦርቅበት ጊዜ አይደለም። ተስፋ ቃል እየመዘዝን የምንጽናናበት ጊዜ አይደለም። እግዚአብሔር ከኔ ጋር ምልክቱ ይሄውና የምንልበት ጊዜ አይደለም። ወገኖቼ ወይ ሌላ ሌላ ነገር የምንፈልግበት ጊዜ አይደለም። አሁን የነፍሳችንን እረኛ ጠርተን ከሱ ጋር እርቅ የምናደርግበት፣ አድሰኝ፣ ሕይወቴን አድሰው፣ መንፈሴን አድሰው፣ ቤቴን አድሰው፣ ቤተሰቤን አድሰው፣ ሁከት ከሕይወቴ ላይ ይውጣ። እግዚአብሔር መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ለጻድቁ ሁከትን አይሰጠውም ይላል። እግዚአብሔር ሁከት የሚሰጥ አምላክ አይደለም። ስንተላለፍ፣ ከሱ ጋር ያለን ግንኙነት ሲበላሽ ወገኖቼ ምን እንደሚሆን ታውቃላችሁ? ነገራችን ይመሰቃቀላል። ዛሬ ነፃነት ነው የሚመስለው፣ ወርቃማ ዘመን ነው የሚመስለው። ብዙ ነገር ከታች እስከ ላይ ድረስ የተሳካ የተከናወነ ነው የሚመስለው። ግን ጆሮን ጭው የሚያደርግ ክፉ ወሬ እየተሰማ ያለበት ጊዜ ይሄ ነው። ከ KG school ተማሪዎች ጀምሮ እስከ አዋቂ ድረስ ስጋት በስጋት የሆነበት ጊዜ ነው። ደግሞም የሚገርማችሁ ነገር ገና ለገና ምን ይሆናል ብሎ ሰው እየተሳቀቀ ያለበት ጊዜ ነው። ከቤት አንድ ፌርማታ ሄዶ ለመመለስ የሚጨነቅበት ጊዜ ነው። ቤቱ ቁጭ ብሎ የሚጨነቅበት ጊዜ ነው። መንገድ ላይ ሲወጣ የሚጨነቅበት ጊዜ ነው። ማለዳ ሲወጣ የሚጨነቅበት ጊዜ ነው። ምሽት ላይ ሲያመሽ የሚጨነቅበት ጊዜ ነው። እግዚአብሔር ይመለስልን። እግዚአብሔር ወይ ተመለስ ወደ ሕይወታችን ልንለው ይገባል። ከሱ ጋር እርቅ ማድረግ ያስፈልገናል። ሕይወታችንን በሱ ፊት እንድናይ ያስፈልጋል። የነገሮች መሳካት የእግዚአብሔር ከኛ ጋር መሆንን አያመለክትም። የነገሮች መሳካት መቼም ከእግዚአብሔር እንጂ ከሌላ ከማንም ሊሆን አይችልም። እግዚአብሔር በሉዓላዊ ቸርነቱ ብዙ ነገር በሕይወታችን በመልካምነቱ ሊያደርግ ይችላል። ያ ነገር ግን እኛ ከሱ ጋር መስማማታችንን አያመለክትም። ብዙዎቻችሁ እኔ አሁን ይህንን ቃል እየተናገርኩ እያለ comment ላይም እንኳን ባትጽፉ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው የሚል ቃል፣ ልክ ነው፣ ልክ ነው የሚል ነገር ውስጣችሁ እንደሚያስተጋባ አስባለሁ። እግዚአብሔር ወይ ተመለስልን እንበለው። ፊትህን መልስልን። ያላንተ ከባህር ውስጥ እንደወጣ አሳ ነን፣ ውለን ማደር አንችልም። ላንተ ነገሮቻችንን ሁሉ ባገኘን ጊዜ፣ ጀርባ በሰጠን ጊዜ ለአንድ micro second እንኳን መኖር አልቻልንም። ልትመልሰን ይገባል። የሚገርም ነገር ልንገራችሁ። እዚህ ጋር መስዋዕቱ ይቀርባል፣ ሰው ይሰበሰባል፣ ያመልካል፣ ይቀድሳል፣ ያወድሳል፣ ይዘምራል። የመዝሙር አይነት ነው የሚወጣው። የሚገርመው ግን ሰላም የለውም። ሰው church የሚሄደው እኮ እግዚአብሔርን ደስ ለማሰኘት ነው። ሰው እኮ church የሚሄደው ከእግዚአብሔር ጋር ለመታረቅ ነው። ከእግዚአብሔር ጋር ለመስማማት ነው። ከእግዚአብሔር ጋር ለመጣመር ነው። ነገር ግን ልቡ እንኳን ጎዶሎ ልብ ይዞ ሄዶ፣ ሸለቆ የሆነበትን ልብ ይዞ ሄዶ፣ ጨለማ የሆነበትን ልብ ይዞ ሄዶ፣ ቀንበር የበዛበትን ልብ ይዞ ሄዶ እንደ ጎበጠ ከነቋጠሮ ከነቀንበሩ ወገኖቼ ነው የሚመለሰው። አይደለም የሚገለገል ሰው፣ የሚያገለግለው ሰው ራሱ ውሉ ጠፍቶበታል። የሚገለገለውም የማይገለገለውም ያው ነው። የሚያገለግለው ጥቂት ደቂቃ አጽናንቶ እሱ ራሱ በዚያው ባጽናናበት ጉዳይ ሸለቆ ውስጥ ገብቶ ሲጨነቅ ነው የምትመለከቱት። የማይጨነቅ ከላይ እስከ ታች ድረስ እኮ ባህር ዛፍ እንደሚወዛወዝ እየተወዛወዘ ያለበት ጊዜ ነው። ለዚህ ፍቱን መድኃኒቱ ምን እንደሆነ ልንገራችሁ። ወደ እግዚአብሔር መመለስ። መልሰኝ እግዚአብሔር ሆይ፣ ሕይወቴ እንደምታያት ነኝ። እኔ በቃሌ ልገልጥልህ አልችልም። የኔን ልክና የኔን ሁኔታ የምታውቀው አንተ እንጂ እኔ አይደለሁም። እኔ ራሴን መርምሬም ልደርስበት አልችልም። ከማላቃቸው ነገሮች አንዱና ዋነኛው እኔ ራሴን ነው። ከምጠራጠራቸው ዋነኛ ነገሮች መካከል እኔ ራሴን ነው ብለን ራሳችንን በእግዚአብሔር ፊት እርቃናችንን ስናደርግ እግዚአብሔር የሚመለስ አምላክ ነው። እዚህ ጋር ምን ይላል? ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። ኑና እንዋቀስ። ተበድሎ የሚለምነው እሱ ነው። እንደ ደም ብትቀላ እንደ ባዘቶ ትጠራለች። ከእናንተ አእምሮ በላይ ቢሆን፣ ከእናንተ አቅም በላይ ቢሆን፣ ከእናንተ ጫንቃ በላይ ቢሆን፣ እግዚአብሔር አምላክ እንደዚህ ነው፣ ኑ እንዋቀስና እምራችኋለሁ ነው የሚለው። ዛሬ እኮ ላስፈራራችሁ አልቀረብኩኝም። ዛሬ እኮ ልቆጣችሁ አልቀረብኩኝም። ዛሬ ገስጫችሁ ወደ እግዚአብሔር ልመልሳችሁ ነው። ዛሬ እኔም እናንተ ጋር አብሬ ልመለስ ነው። ፊቱን ዘንበል እንዲያደርግልን፣ ውስጣችን የማንም እጅ የማይደርሰውን ልባችን ጋር እጁን አስርጾ እግዚአብሔር በእጁ ልባችን እንዲነካው፣ ማንም የማይነካውን፣ ማንም የማይደርስበትን፣ ማንም የስነ ልቦና ጠበብት ሊደርስበት ሊያክመው የማይችለውን የነፍስ ነፍስ ደዌያችንን፣ የነፍስ ሕመማችንን ሊፈውስ የሚችለውን ኢየሱስ ክርስቶስን ና። ዳዊት ይደንቀኛል። እንደዚህ ብሎ ጸለየ። አቤቱ ልቤ ትቶኛል። ስትንበረከኩ እኮ በአፍጢም ነው የምትደፉት። ለመጸለይ ስትፈልጉ ያዛጋችኋል፣ ያፏሽካችኋል፣ ውጥር ውጥር ያደርጋችኋል፣ ይጨንቃችኋል፣ ይጠባችኋል። አይደለ? ዛሬ እግዚአብሔር ደዌ ነው። ደዌ በውስጣችን ሲኖር ጽድቅን ይከለክላል። ጽድቅ ሲኖር ኃጢአትን ይከለክላል። ኃጢአትና ጽድቅ at the same time በአንድ ማንነት ውስጥ ሊኖሩ አይችሉም። ኃጢአት የሚያስጨንቃችሁ ከሆነ ጽድቅ የለም ማለት ነው። ጽድቅ በጽድቅ ከሆናችሁ ኃጢአት የለም ማለት ነው። ወገኖቼ ሆይ፣ ምሳሌ መጽሐፍ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ በሕይወቱ ልምላሜ የለውም። ልምላሜ አጣሁ የምትሉ ሰዎች ካላችሁ በእናንተ ውስጥ የበቀለ ኃጢአት አለ። ኃጢአት በበቀለበት ጽድቅ ሊበቅል አይችልም። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል የእግዚአብሔር ቃል። ልትማሩ ትፈልጋላችሁ? እኔ አንድ ነገር ልንገራችሁ። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋኑ ፊት ያቀረበንን፣ በአካል መገናኘት የማንችለውን፣ በአራቱም በምድሪቱ ማዕዘናት ተበትነን ያለነውን እንድንድንበት ዘንድ፣ ጠርተን እንድናመልጥበት ዘንድ ስሙን ወደ ሰጠን ወደዚህ አምላክ ዙፋን ፊት ብንቀርብ፣ በየትኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ጭንቅ ጥብብ ብሏችሁ ጨርቃችሁን ጥላችሁ ልትበሩ ደርሳችሁ ሊሆን ይችላል። እግዚአብሔር በፍርድ ዙፋን ላይ ሳይሆን በምሕረት ዙፋን ላይ፣ በጸጋ ዙፋን ላይ ቁጭ ብሎ ልጆቼ ገና ለገና መቼ ነው የምትመጡልኝ? መች ነው መጥታችሁልኝ ምፈውሳችሁ ብሎ እግዚአብሔር በጸጋና በምሕረት ዙፋን ላይ ተቀምጦ እየተጠባበቀን ነው። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላል።
ዛሬ ሊረዳን ነው። ዛሬ ሊያግዘን ነው። ዛሬ ሕይወታችንን ሊዳስስ ነው። የተንከራተተችውን፣ የባዘነችውን፣ ፈውስ ያጣችውን፣ የተቅበዘበዘችውን፣ ተስፋ የቆረጠችውን፣ ቀን የጨለመባትን ነፍስ እግዚአብሔር ሊዳስስ ነው የሚፈልገው። ወገኖቼ፣ እግዚአብሔር በእጁ ላይ ከምሕረት በቀር ሌላ ምንም የለውም። እግዚአብሔር ከመልካም በቀር ሌላ ምንም ነገር ሐሳብ የለውም። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም ያለው እግዚአብሔር ዛሬም እኔና እናንተን ወገኖቼ ሆይ በመልካም ነው የሚያስበው። ስለዚህ ጠላት እንድትቀርቡ አይፈልግም። እግዚአብሔር ደግሞ እንድትቀርቡ ይፈልጋል። ስለዚህ ስለ ግል ሕይወታችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያን፣ ስለ ምድር በየትኛውም የዓለም ክፍል ላይ የምትኖሩ ሰዎች ሰምታችኋል። በኢትዮጵያ ላይ እየሆነ ያለውን ነገር፣ ጆሮን ጭው የሚያደርግ ነገር፣ መፍትሄው እግዚአብሔር ዘንድ ብቻ ነው። የንጹሐን ደም እንዳይፈስ የሚያደርግ የሚችል እግዚአብሔር ብቻ ነው። እየተሽለኮለኩ ምቹ ሰዓት እየጠበቁ ምንም ምንም የማያውቁ ሰዎችን እንደ ክፉ አድራጊ ባገኙበት እያደኑ በአፍጢማቸው የሚደፉትን እጆችን መከልከል የሚችለው እግዚአብሔር ብቻ ነው። ያንን ደግሞ የሚያደርግ ያለው የሰው ልጅ አይደለም። ከሰው ልጅ ጀርባ ያለ መስዋዕት የለመደ፣ ደም ሲፈስ መስዋዕት የሚቀበለው የዚህ ዓለም አምላክ የሚባለው ሰይጣን ነው። ውጊያችን ከደም ከስጋ ጋር አይደለም። ውጊያችን ከመንፈሳዊ ሰራዊት ጋር ነው። ስለዚህ ትክክለኛውን ውጊያ ለመዋጋት የማይመለከተንን ነገር ትተን እንደ መንፈሳዊ እንደሚረዳ የእግዚአብሔር ነገር እንደገባው ሰው ትክክለኛ የሆነ ጦርነት ልናደርግ ይገባል። ትክክለኛ ያልሆነ ጦርነት ውስጥ ያለን ሰዎች ደግሞ እጃችንን ልንሰበስብ፣ አፋችንን ልንሰበስብ ይገባል። አንዳንዱ በእጁ ይዋጋል፣ አንዳንዱ በምላሱ ይዋጋል። አንዳንዱ በእጁ ያባላል፣ አንዳንዱ በምላሱ ያባላል። እግዚአብሔር ፈራጅ አምላክ ነው። እግዚአብሔር የተመለሰ ለታ፣ እግዚአብሔር የተነሳ ለታ የሚምረውን በሚምርበት ቀን የሚያጠፋውን ሲያጠፋ ከእጁ ማንም ሰው ሊያድነን አይችልም። ማንም ሰው በእግዚአብሔርና በእኛ መካከል መካከለኛ ሊሆን አይችልም። ይሄንን መልእክት የምትሰሙ ሰዎች ክፉ ጥንስስ፣ ክፉ ምክር በሰው ሕዝብ ጆሮ ላይ የነዛችሁ ሰላም የምትነሱ ሰዎች፣ መቆሚያ መቀመጫ የምትነሱ ሰዎች ልትመለሱ ይገባል። እግዚአብሔር ምሕረቱን ያህል የሚቆጣ አምላክ ነው። የሚያድነውን ያህል የሚፈርድ አምላክ ነው። ስለዚህ ዛሬ ወገኖቼ በዚህ ጉዳይ ላይ አብረን እንጸልያለን። ሁላችሁም ባላችሁበት ስፍራ በእርግጠኝነት ነግራችኋለሁ። ብዙ የሚያስፈራራ ቃል የነገርኳችሁ ልባችሁ ድንግጥ ብሎ እንዲመለስ ነው እንጂ መቼውም ቢሆን በእግዚአብሔር ምሕረትና ጸጋ ተስፋ አልቆርጥም። እኔ መሐሪ አምላክ እንዳለ አውቃለሁ። እጁን የሚዘረጋ፣ ቀኑን ሙሉ ወደማይሰሙ ሰዎች እጁን ዘርግቶ ተመለሱ ተመለሱ የሚል የምሕረትና የርኅራሄ፣ ለምሕረቱ የፈጠነ ለቁጣው የዘገየ አምላክ እንዳለ አውቃለሁ። ካልተመለስን አይመለስም። ስንመለስ ይመለሳል። ብትመለሱ እመልሳችኋለሁ፣ እንደ አፌም ቃል ትሆናላችሁ ነው ያለው። መመለስ የኛ ድርሻ ነው። ዛሬ ይህንን ቃል ስትሰሙ ልባችሁን እልከኛ አታድርጉ። ዛሬ ለመጀመሪያ ጊዜ ይህንን መልእክት እየሰማችሁ ያላችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ፣ በዋል ፈሰስ እንዲሁ ዘመናችሁን እየጨረሳችሁ ያላችሁ፣ እነዚህ በጆሮ የሚሰሙ፣ በዓይን የሚታዩ፣ በዙሪያችን እየሆኑ ያሉ ነገሮች በሙሉ ከዘመኑ ፍጻሜ ጋር፣ ሊመጣ ካለው ከእግዚአብሔር ፍርድና ቁጣ ጋር የተያያዙ ናቸው። ቀኑ ሳይመሽ ዛሬ ኢየሱስ ክርስቶስ የሕይወታችንን አዳኝና ጌታ አድርገን ልንቀበል፣ ነፍሳችንን ለሱ ልንሰጠው፣ ከሱ ጋር እርቅ ልናደርግ ይገባል።
እሱ የምህረት አምላክ፣ የይቅርታ አምላክ፣ የፍቅር አምላክ ወደ እሱ እንድንመለስ ይፈልጋል። ያለበለዚያ ዛሬ ድምፁን ቸል ብትሉ፣ ዛሬ ድምፁን እየሰማችሁ ልባችሁን እልከኛ ብታደርጉ ሊመጣ ካለው ቁጣ ልታመልጡ በፍጹም አትችሉ። ስለዚህ ወገኖቼ ሆይ እንደሱ እንድናደርግ በጌታ ፍቅር እጠይቃችኋለሁ። ባላችሁበት ቦታ ሆናችሁ እጃችሁን ልባችሁ ላይ ጭናችሁ ከልብ ሆናችሁ ከኔ ጋር አብራችሁ ይህንን ጸሎት እንጸልያለን። አብረን እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ጸጋና ምሕረት ዙፋን ፊት እንድንቀርብ እድሉን የሰጠህን፣ ዘንግ የዘረጋህልን፣ ማንም ወደ አንተ ለመቅረብ ድፍረት በማያገኝበት በዚህ ቀን ወደ ራስህ ያቀረብከን፣ ይህንን የሕይወት ቃል ሰምተን ምላሽ እንድንሰጥህ ያደረግከን አምላካችን እግዚአብሔር ሆይ፣ ስለበዛልን ምሕረት፣ ስለበዛልን ቸርነት፣ ስለበዛልን ጸጋ እጅግ አድርገን እናመሰግናለን። ምሕረትህ ባይበዛልን ኖሮ፣ ጸጋ ባይበዛልን ኖሮ ዛሬ የሕይወትን ቃል እንኳን በዚህ social media ልንሰማ እድሉ ባላገኘን፣ ደግሞም ሕያዋን ሆነን ሳለን በጠፋን ነበር። በሕይወት የኖርነው ዛሬም ስምህን የምንጠራው ካንተ ምሕረት ቸርነት የተነሳ ነው። የሰራዊት አምላክ ልዑል እግዚአብሔር ሆይ፣ በተለያዩ የዓለም ክፍል ሆነው ይህንን ጸሎት እየተመለከቱ፣ ይህንን ጸሎት እየሰሙ፣ ዓይናቸውን ወደ አንተ ያነሱ፣ ልባቸው ላይ እጃቸውን የጫኑ፣ አንተን የሚጠባበቁ፣ ልቤን ፈውስ፣ ልቤን አድስ የሚሉ ሴት ወንድ ልጆችን በተሰጠኝ በልጅነት ስልጣን እግዚአብሔር ሆይ ወደዚህ ወደ ከበረው የጸጋ ዙፋን ከፍ አደርጋቸዋለሁ። አምላኬ ሆይ፣ አንተን ብለው ወደ አንተ ቀርበው የሕይወታቸው ጥያቄ ሳይፈታ፣ ቀንበራቸው ሳይሰበር፣ እስራታቸው ሳይበጠስ፣ ልባቸው ሳይታደስ፣ ሕይወታቸው ሳይታደስ ከዚህ እግዚአብሔር ሆይ ቻናል ላይ እንዳይወጡ እጅህ በኢየሱስ ክርስቶስ ስም እንዲመጣ ጸልያለሁ። ድንጋዩን ልብ አስወግጄ የሥጋን ልብ እሰጣለሁ። መንፈሴን በልቦናችሁ አኖራለሁ። በሕጌና በሥርዓቴ አስኬዳችኋለሁ። እኔም አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ብለህ እንደገባህልን ተስፋ ቃል የሰራዊት አምላክ እግዚአብሔር ሆይ፣ ሌሎች ብዙ አማራጭ አላቸው። እኛ እውነተኛ አምላክ የሆንከውን አንተን አውቀን ባንተና ባንተ ከመታመን ውጪ ሌላ ምንም አይነት አማራጭ የለንም። የሰራዊት አምላክ እግዚአብሔር ሆይ፣ እጅህ በኢየሱስ ስም በእኛ ላይ እንድትዘረጋ፣ ምሕረትህ በእኛ ላይ እንዲመጣ፣ ዘንግ እንዲዘረጋልን፣ ፊትህ እንዲበራልን፣ ወደ ፊትህ እንድታቀርበን፣ በሽታ መንፈስ እንድትደግፈን፣ ቁርጭምጭሚቶቻችንን የያዘ፣ ሕሊናችንን ያደነዘዘ፣ ልባችን ላይ የነገሰ የኃጢአት ጥንስስ፣ የኃጢአት እርሾ ከሕይወታችን ላይ እንዲደፋ እግዚአብሔር አምላኬ ሆይ በጌታዬ በኢየሱስ ክርስቶስ ስም ቸርነትህን በእኛ ሕይወት ላይ ድንቅ አድርገህ እንድትገልጥ፣ ርኅራኄን ድንቅ አድርገህ እንድትገልጥ ጣትህ በኢየሱስ ስም እንድትመጣ ጸልያለሁ። ኃይል ይምጣልን የኔ ጌታ፣ ግርማ ይምጣልን የኔ ጌታ፣ ሞገስ ይምጣልን ጌታ። በኢየሱስ ክርስቶስ ስም ቤተሰቦቻችን የተፈወሱ ይሁኑ። ቤተሰቦቻችን ከሕፃናት እስከ አዋቂ የሚያጠቃ፣ በዚህን ሰዓት ቤተሰብን እያወከ ያለ፣ ሰላም እየነሳ ያለ፣ ሁከት እየሰጠ ያለ የትኛውም አይነት የጠላት ተጽዕኖ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከኛ ሕይወት ላይ እንዲነሳ እጸልያለሁ። እግዚአብሔር ሆይ ቤተ ክርስቲያን እንድታስብ እጸልያለሁ። የፋነነችውን እግዚአብሔር ሆይ የዘለለችውን የምትንፈራገጠውን ቅድስናህን ሳይሆን እግዚአብሔር ሆይ የራሷን ስም፣ የራሷን ዝና፣ የራሷን ክብር ፈልጋ ወግ ማዕረግ አየው ብላ አደባባይ ላይ ካንተ ሐሳብ፣ ካንተ ፈቃድ፣ ካንተ ዓላማና ካንተ አጀንዳ ተላልፋ እንደፈለገች እየሆነች ያለችውን እግዚአብሔር ሆይ ቤተ ክርስቲያንን እንድታስብ በጌታዬ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በዚህን ጊዜ እንኳን በምድራችን ላይ ብዙ የተመከረ ምክር አለ፣ ብዙ የሚፈስ ደም አለ። በዚህን ሰዓት ጌታ ሆይ አቅመ ደካማ የሆኑ፣ ከአልጋ ላይ መነሳት የማይችሉ፣ እግዚአብሔር ሊወልዱ የሚያምጡ ሴቶች፣ ሕፃናት ጡት የሚጠቡ፣ እግዚአብሔር አምላኬ ወጣቱ በማያውቁት ነገር እግዚአብሔር ሆይ በጭንቀት በጥበት ከዚህ በኋላ ምን ሆናለሁ ብለው ጉድጓድ እንኳን እንዳይገቡ የሚጠለሉበት የሚደበቁበትን ጉድጓድ ያጡ፣ የሚጨነቁ፣ የሚፈሩ፣ ግራ የተጋቡ ሰዎች ሁሉ በጌታ በኢየሱስ ስም ካንተ ዘንድ ከለላ ጥበቃ እንዲደረግላቸው እጸልያለሁ። እግዚአብሔር አምላኬ ሆይ አንድ የሰማይ መልአክ ወርዶ 185,000 የሶርያን ሰራዊት እግዚአብሔር ሆይ እንደገደለ፣ እንዲሞቱ አልልም፣ ነገር ግን ወጥተው የማይመለሱ እግዚአብሔር አምላኬ ሆይ ክፉ ምክር እየመከሩ ካሉበት ስፍራ ወጥተው አቅመ ደካማ የሆኑትን ግራና ቀኝ የማያውቁ innocence የሆኑ ሰዎችን የሚያስጨንቁ ሰዎች እጅ ከፍንጅ እንዲያዙ እጸልያለሁ። እግዚአብሔር ሆይ እጅ ከፍንጅ እንዲያዙ፣ እጅ ከፍንጅ እንዲያዙ፣ የንጹህ ሰው ደም የሚያፈሱ በአንተ መልክና ምሳሌ እግዚአብሔር አምላኬና አባቴ ሆይ የተፈጠረውን የሰውን ልጅ አንዴ መግደል አይደለም፣ አስክሬን ላይ ጥይት የሚያርከፈክፉ ሁሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጃቸው እንዲሰበሰብ ጸልያለሁ። እጃቸው እንዲሰበሰብ ጸልያለሁ። ይህ ለጆሮ የሚሰቀጥጥ፣ ይህ ለዓይን የሚሰቀጥጥ፣ ይህ ለንግግር የሚሰቀጥጥ፣ ይህ ለመጸለይ እንኳን የሚሰቀጥጥ ነገር በጌታ በኢየሱስ ክርስቶስ ስም ከዚህ ጸሎት በኋላ ለአንዴና ለዘላለም መታሰቢያ እስከማይገኝለት ድረስ ከምድራችን ላይ እንዲጠረግ ጸልያለሁ። እግዚአብሔር ሆይ ሴት ልጆችን ወንድ ልጆችን በጌታ በኢየሱስ ስምና ስልጣን እጅ እንድዘረጋላቸው፣ አሁን በተለያየ ቋጠሮ ያሉ፣ በተለያየ ቀንበር ያሉ፣ በተለያየ ጭንቀት ያሉ፣ በተለያየ ተስፋ መቁረጥ ያሉ፣ በተለያየ ሕመም ያሉ፣ በተለያየ ኃጢአት ያሉ፣ በተለያየ ጫና ያሉ፣ በተለያየ እግዚአብሔር ስርዓት ውስጥ ያሉ ሰዎች ሁሉ እንዲፈቱ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላኬ ሆይ ይህንን ስለሰማ ይህንን ስለምታደርግ እጅግ አድርጌ አመሰግንሃለሁ። ክብር ይሁንልህ በጌታዬ በኢየሱስ ክርስቶስ ስም አሜን። ፕሮግራሜን ከመጨረሴ በፊት ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ page ኡን follow like ያላደረጋችሁ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ፕሮግራሙን ማግኘት እንድትችሉ ከመውጣታችሁ በፊት ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page ኡን follow like እንድታደርጉ፣ ደግሞም ይህንን ጸሎት ለብዙ ሰዎች በተገኘ አጋጣሚ share እንድታደርጉ፣ ለአንድ ሰው መጽናናት፣ መባረክ፣ መፈወስ፣ ንስሐ መግባት፣ መበረታታት እግዚአብሔር ምክንያት አድርጓችሁ ሊጠቀማችሁ ስለሚችል ይህንን እንድታደርጉ በጌታ ፍቅር እጠይቃለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አገልግሎት መስጠት ጀምራለች። ለአጥቢያይቱ አገልግሎት የሚያስፈልጉ በጣም መሰረታዊ የሚባሉ ነገሮችን አላሟላንም። ይህንን እያሟላን ስለሆነ የእግዚአብሔርን ቤት በገንዘብ መደገፍ የምትፈልጉ ሰዎች የአዋሽና የንግድ ባንክ account number ኤን እዛ ላይ አስቀምጫለሁ። በዛ ላይ ማድረግ የምትፈልጉትን ማድረግ ትችላላችሁ። ማንኛውም ጥያቄ፣ ማንኛውንም መረዳት የምትፈልጉትን ነገር ደግሞ በስልክ ቁጥሬና በ Messenger በ WhatsApp ብትደውሉልኝ ልታገኙኝ ትችላላችሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከፕሮግራሙ መጀመሪያ ጀምሮ በመታገስ ከኔ ጋራ አብራችሁ የነበራችሁ፣ ይህን ፕሮግራም ስትሳተፉ የነበራችሁ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ።